እግዚአብሔር አምላክ ስለሆነ፣ ፈጣሪ ስለሆነ፣ ሕያውም ስለሆነ እግዚአብሔር ምንድን ነው? ይናገራል። ግን እግዚአብሔር የሚናገረውን ንግግር ህይወት ላይ ህይወት የሚሆነው ስንሰማ ነው። መስማት ደግሞ ሁለት አይነት አሰማም ነው ያለው። አማርኛ ያስተካከላችሁ ስሙ አይደል? መስማት ሁለት ነው የሚከፈለው። እኔ ዓለም ላይ ያለውን ቋንቋዎች ሁሉ እሰማለሁ፣ ሁሉም እሰማለሁ። ቻይና ብትል እሰማለሁ፣ Yes እሰማለሁ። የጃፓን ቋንቋ እሰማለሁ፣ ግን አይገባኝም፣ አልረዳም አይደል? ዋናው መስማት ማለት መረዳት፣ ሀሳቡን መቀበል፣ መውሰድ፣ የራስህ ማድረግ፣ በሰማኸውን መመላለስ መቻል፣ ይሄ መስማት ይባላል። ጆሮውን ወደ እኔ አድርገው ይላል እግዚአብሔር። ልክ እንዴት አድርጎ ያስቀምጠዋል? ምሳሌ ላይ ስለ መስማት ሲናገር ልክ ውሃ ከከፈትነው የሆነ እንትን ላይ ምንድን ነው የሚባለው? ባልዲ አይደል? ባልዲ አይደለ? እሱ ላይ ውሃውን እንቀበለው ከፈለግን እታቹ ላይ ነው የምናስቀምጠው፣ እንደዚህ አይደል? ቧንቧው እንደዚህ ከሆነ ታቹ ላይ ነው የምናስቀምጠው፣ እንደዚህ አድርገን ጆሮውን እንደዛ አድርገው ወደ ቃል ይላል እግዚአብሔር ቃል። ጆሮ ማለት ደግሞ ይሄ እዚህ ላይ ያለውን እንደዚህ ክብ ያለው እንደዛ አይደለም እግዚአብሔር ያለ የልባችን ጆሮ ቃል እየመጣ ያለው ድምፅ እንዳለ መስማት ብቻ ሳይሆን ውስጥ የሚያስገባ የተከፈተ ልብ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እስቲ አምላኬ ይናገራል በሉ።
አምላኬ ይናገራል።
አምላኬ ሁሌ ይናገራል ማለት
አምላኬ ሁሌ ይናገራል።
እኔ ደግሞ እሰማዋለሁ።
እኔ ደግሞ እሰማዋለሁ።
እግዚአብሔር ይመስገን። ስለዚህ እዚህ ቦታ የመጣ ነው እግዚአብሔርን ድምጻችን እንድናሰማው፣ እኛ ደግሞ የእግዚአብሔርን ድምፅ እንድንሰማ። አስቡት፣ እዚህኛ እየዘመርን እያመለክን እያለን እግዚአብሔር ignore ቢያደርገን ምን ይሰማቸዋል? እኛ እየዘመርን እያመለክን እያለን እግዚአብሔር attention ወደ ሌላ ቢሆን ምን ይሰማናል? ልክ ሌሎች እንደሚያደርጉት፣ ጣዖት እንደሚያመልኩት ጣዖት አምላኪዎች እንቀየር ነበር። እኛ ግን ቸር የሆነ አምላክ፣ በእኛ የማያፍር አምላክ፣ attention የሚሰጠን አምላክ፣ እኛ ግድ የምንለው አምላክ ስላለን ስንናገር ይሰማናል። አንዳንድ ጊዜ እኛ በጣም እንትን ስንሆን ሆነን ሲሰማን በጣም በቃ ነው አእምሮአችን፣ አስተሳሰባችን፣ ኪሳችን ምናምን ምናምን ያደገ ሆኖ ሲሰማን፣ ስልጣናችን ምናምን፣ ሌላ ሰው የሚናገረው ሰው ብዙ ጆሮ አንሰጠው። አንዳንድ ጊዜ ልጆችን በጣም ያስቸግሩናል ብለን ካሰብን daddy mommy ምናምን ብለው ሊናገሩት የፈለጉትን ነገር ለመናገር ሲመጡ ዝም በል ምናምን እያለን ignore እናደርጋቸዋለን። Even እኛ ሰው ሰው ሆነን እያለን፣ ተናጋሪው ሰው የሚሰማው ሰው ሆነን እያለን እንደዚህ አይነት act እናደርጋለን። ሰማይና ምድር የፈጠረ አምላክ ግን፣ በአእምሯችን ልንሸከመው ማንችል አምላክ፣ ትልቁ አምላክ፣ ዘላለማዊ አምላክ ግን እኔና እናንተ ቤታችን ይሁን መንገዳችን እዚህ ወጥተንም ይሁን ስንዘምር ስናመልክ እግዚአብሔር ጆሮውን ሰጥቶ ይሰማናል። ምን አይነት ጆሮ? የልቡ ጆሮ አድርጎ ይሰማናል። እግዚአብሔር ደስ ይለዋል። ዛሬ እኛም እንስማው እንስማው። ዛሬ attention እንስጠው። እንደዛ ይሁንልን። አሜን። በእግዚአብሔር ምሕረት ልጠይቃችሁ፣ እግዚአብሔር ቃል ሲነገር ሀሳባቸው ወደ ሌላ ይወሰድ። እግዚአብሔር 20 ሰዓት ቆመ ከማምለክ በላይ ወይ ደግሞ እግዚአብሔርን ሲናገር attention ሰጥተ መስማት ትልቅ ነገር አለ። እግዚአብሔር ትልቁ መበደል የሚባል፣ ትልቁ ለእግዚአብሔር የምንበድለው በደል የእሱ አለመስማት ነው። እሱ አለመስማት ደግሞ ክርስቲያን አለመሆን ማለት አይደለም። እሱ አለመስማት እግዚአብሔር የሚናገረውን attention አለመስጠት፣ ትኩረት አለመስጠት። የኔ ስብከት አይደለም እያልኳችሁ ያለሁት። እኔማ attention ባትሰጡን ችግር የለውም፣ ምንም አያልፋባችሁ፣ ምንም አትከስሩ። እግዚአብሔር ግን ቃሉ ሲናገር የእግዚአብሔር ቃል ግን እሱን attention መስጠት ግን ህይወት አለው። እዛ እስኪ ደግማችሁ እግዚአብሔርን እሰማለሁ በሉ።
እግዚአብሔርን እሰማለሁ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚሰማ ሰው ይባረካል። ይባረካል ሲላችሁ እንደ ዘመኑ ቃል አድርጋችሁ አትውሰዱት። እግዚአብሔር የሚሰማ ሰው ይባረካል። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው።
ስለዚህ መስማታችን በመንፈስ እንዲሆን እንጸልያለን። አሜን፣ ሃሌሉያ። ልባችን ንንገረው፣ እግዚአብሔር ልቤን እከፍትልሃለሁ እግዚአብሔር ሆይ፣ ሃሌሉያ። ልቤን እከፍትልሃለሁ እግዚአብሔር ሆይ፣ ልቤን እከፍትልሃለሁ። ሃሌሉያ። ቃሉ የሜሮን አይደለም። ቃሉ የፓስተር ሕዝቅኤል፣ የፓስተር ያሬድ፣ የአንዱ የዘማሪው አይደለም። ቃሉ የእግዚአብሔር ነው። ሃሌሉያ፣ ሃሌሉያ። ልክ ትናንትና ምሳ በልተን ዛሬ ምሳ ለመብላት ስንቀርብ በጉጉት ማለት እየደስ እያለ እንደምንመጣ፣ ልክም የእግዚአብሔር ቃል ባለፈ ሳምንት ሰምቼው ነበር፣ ትናንትና የሆነ ቃል ሰምቼ ነበር ሳንል፣ ሃሌሉያ፣ ዛሬም እግዚአብሔር ቃል አለው ብለን፣ ሃሌሉያ፣ ልባችን እንድንከፍት። ሃሌሉያ፣ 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 ሃሌሉያ። ራማሃዲያ ላማጋሶ ለማሁዲያ ላላማስ። ሃሌሉያ፣ ሃሌሉያ። ማሃዲያ ላማስ። ሃሌሉያ። እስቲ ሃሌሉያ በሉት። ሃሌሉያ።
ሃሌሉያ።
በሉ፣ አይዟችሁ። ሃሌሉያ። ድምጻችሁ ይሰማ። በጩኸት ሃሌሉያ በሉ። ሃሌሉያ በሉት አንዴ። ሃሌሉያ ድገሙት አንዴ። ማሃዲያ ላማጋሶ ለሆዲና ላላማጋሴ። ሃሌሉያ። ማሃዲያ ላማጋሶ። እግዚአብሔር በአርያም በሰማያት ይክበር። ሃሌሉያ። በዙፋኑ እግዚአብሔር ይክበር። ሃሌሉያ። ሰማያታችን ሁሉ፣ የእኛ ሰማይ ሁሉ በእግዚአብሔር ክብር ይሞላ። ሃሌሉያ። በእግዚአብሔር መንፈስ ይሞላ። ይሄን አካባቢ አይምሯችን ሁሉ በእግዚአብሔር መንፈስ ይገዛ። ሃሌሉያ። በዚህ ቤት ላለን፣ በቤታችን ላለን የእግዚአብሔር ሕዝብ ሁሉ በእግዚአብሔር መንፈስ ቁጥጥር ይሁን ብዬ ጸልያለሁ በኢየሱስ ክርስቶስ። ራማሃዲያ ላላማማማስ። አንዴ በሉት ሃሌሉያ በሉት። ሃሌሉያ ድገሙት አንዴ። ሃሌሉያ አንዴ ጨምሩት። አሜን፣ አሜን፣ አሜን። ይሄን ቃል እንዳናወጣው ሊገዳደረን የሚመጣ መንፈስ ይመታል። ሃሌሉያ። እኛ በእግዚአብሔር ፊት ቆመን ሃሌሉያ እንዳንል ሊይዘን፣ ሀሳባችን ሊሰርቅ የሚመጣ፣ ሁኔታዎችን ሊያሰርቅ የሚመጣ በዚህ ቃል ይመታ። ሃሌሉያ። ማሃዲያ ላማጋሶ ሎጂና ላማጋሴ። እግዚአብሔር አምላካችን እናከብራለን፣ ለእሱ እንጮኻለን። ሃሌሉያ። አፋችን ለእሱ ይከፈታል። ለእግዚአብሔር ክብር አፋችን ይከፈታል። ለእግዚአብሔር ክብር ሃሌሉያ ይከፈታል አፋችን። ለሃሌሉያ አፋችን ይከፈታል። ማሃዲያ ላማጋሶ ራማጋዲና ላላማማሶ። ሁኔታ አፋችን አይዘጋውም። ሁኔታ አይምሯችን አይይዘውም። ሁኔታ አይይዘንም። ሃሌሉያ። ራማጋንዶ ላላማሶ። ሃሌሉያ። ማጋዲና ለማሶ። ፈውስ አለ በዛ። ሃሌሉያ። ፈውስ አለ በዛ። ፈውስ አለ በዛ። መፈታት አለ በዛ። ማጋዲና ለማሶ። ለሁኔታ ሁሉ ሃሌሉያ በሉት። ሃሌሉያ። ማጋዲያ ለማሶ። ሃሌሉያ። የፕሮግራምን ማዳመቂያ አይደለም የኛ። ሃሌሉያ። የፕሮግራም ማሸጋገሪያ አይደለም የኛ። ሃሌሉያ። እግዚአብሔር ትልቅ ነው። እግዚአብሔር ክብር ይገባዋል። ማጋዲያ ላማሶ ሎጂና ላማጋሶ ሪማሃዳና ላማጋሶ። ሃሌሉያ ላለው፣ ሃሌሉያ፣ ቤታቸው ላሉት ሪማጋዲና ላማሶ ሎጂና ላማጋንዶ። ሃሌሉያ። ማረሆዲያ ላማጋሴ ሚጋዳና ላማሶ ራማጋንዶ ሎጂና ላማጋሴ። አይዟችሁ፣ ሃሌሉያ። እስቲ አንዴ ካለንበት እንነሳ። ሃሌሉያ። ማጋዲና ላማጋሶ። ድምጫችሁ አስሙት ለእግዚአብሔር። ሃሌሉያ፣ ሃሌሉያ። አታሰሙም ለሚል ነገር ይሰበራል። ሃሌሉያ። ጭንቅላታችሁን ሊይዝ የሚመጣ ሁሉ የውሸት ነገር ይሰበራል። እግዚአብሔር ከሁኔታዎች በላይ ነው። እግዚአብሔር ከነገራት በላይ ነው። እግዚአብሔር ታላቅ ነው። እኔ የማመልከው አምላክ ትልቅ ነው በሉት። ሃሌሉያ።
ሃሌሉያ።
ሚጋዳና ላማሶ ሎጂና ላማጋዲያ ላላማማማሶ ሊሃዳና ላማጋሶ ሎጂና ላላማማማሶ። ኢየሱስ፣ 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 ኢየሱስ። የምናመልከው አምላክ። ሃሌሉያ። እስቲ አልያዝም በሉ። አይዟችሁ በሉ። አልያዝም በሉ። አይምሮዬን አይያዝም በሉ።
ልቤን አይያዝም በሉት። የማመልከው አምላክ ትልቅ ነው በሉት። እግዚአብሔር ለማምላክ በሉት። ምንም አይዘኝም በሉት። ሃሌሉያ። ማጋዲያ ለማማሰሎሽና ለማስ ድምፃችሁን አስሙት። እግዚአብሔር ሃሌሉያ ይሰማናል። እግዚአብሔር ሃሌሉያ። ማጋዲና ለማማማሶ ማሃዲያ ለማጋሶሎጂና ለማጋንዶሎሎሎስ ራማሃዲና ለማጋሶሎጂና ላላላማማሶ ሚያዳና ለማጋንዶ። ኢየሱስ፣ ኢየሱስ፣ ኢየሱስ ክርስቶስ ጌታ ነው። ማሃዲያ ለማሶ አባቴ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባት፣ እግዚአብሔር አምላክ፣ እግዚአብሔር ቅዱስ፣ እግዚአብሔር ንጉሥ፣ እግዚአብሔር መሪ፣ እግዚአብሔር ዳኛ፣ እግዚአብሔር አዳኝ፣ ኤልሻዳይ እግዚአብሔር ሁሉ ቻይ አምላክ የነበርክ ያለህ ለዘላለም የምትኖር ልናመልክ የጠራህን እግዚአብሔር፣ ያልናቅከን እግዚአብሔር፣ ትናናሽ ናችሁ ያላልከን እግዚአብሔር ስምህ ይባረክ አባት ሆይ። በጌታ በኢየሱስ ክርስቶስ ስም ይሄ አካባቢ ሁሉ በመንፈስ የተገዛ ይሁን። ይሄን አካባቢ ሁሉ በመንፈስ ቁጥጥር ስር ይሁን። አይምሯችን፣ ልባችን በመንፈስ የተገዛ ይሁን። ያንተ ቃል በኃይል በጉልበት በስልጣን ወደ ልባችን ይግባ። ቃልህ ሕያው ነው፣ ያድናል። ቃልህ ፍጹም ነው፣ ይቀይራል። ቃልህ መንፈስ አለው፣ ሕይወት ይሰጣል። እዚህ ላለን ቤት ላሉት በቃልህ መባረክ ይሁንልን። በቃልህ መነሳት ይሁንልን። መነቃነቅ ይሁንልን። ወደ ላይ መውጣት ይሁንልን። ወደ ላይ መውጣት ይሁንልን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በተቀባ ታላቅ በሆነ ስም ሁሉም ክፋት የተመታ ይሁን። ሁሉም የጨለማ አሰራር የተመታ ይሁን። ሁሉም የጨለማ አሰራር የተመታ ይሁን። የፈረሰ ይሁን። የፈረሰ ይሁን። የፈረሰ ይሁን። ውሃ እንደሚበተን የተበተነ ይሁን። ሰም እንደሚቀልጥ የቀለጠ ይሁን። ውሃ እንደሚበተን የሚበተን ይሁን። ይበተን በኢየሱስ ስም። ይበተን ከሐሳባችን፣ ይበተን ከመንገዳችን፣ ይበተን ከዚህ አካባቢ። እግዚአብሔር አንተ በእኛ ሆነህ ስለምትሰራ፣ አንተ በእኛ ስለምትገለጥ፣ አንተ በእኛ ስለምትከብር እናመሰግንሃለን። ለእኛ በመስቀል ላይ የፈሰሰልን ደም ክርስቶስ መስቀል ላይ አፍስሶ አንተ መቅደስ ውስጥ ይዞ የገባ ደም ለእኛ የሚታይልን ደም ስላለን ተመስገን። ሁለመናችን የሚቀድስ የሚያነጻ የክርስቶስ ሕያው የሆነ ደም መቅደስ ገብቶ አንተ ስለተቀበልከው ተመስገን። ስምህ ይባረክ፣ ስምህ ከፍ ይበል፣ ስምህ ይወደስ፣ ስምህ ይቀደስ። ስለ ሁሉም ነገር እናመሰግንሃለን። ያንተ ቃል ብቻ በዚህ ቦታ ይነገር። የሜሮን ወይ የሌላ ሰው እግዚአብሔር ሳይሆን ያንተ ብቻ ስልጣን ያለው በዚህ ቦታ ይነገር። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ፣ ሃሌሉያ። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ድምጻችን አይያዝም። የሚሰማ አምላክ አለን። አሜን። እግዚአብሔር የተባረከ ይሁን። በመንፈስ በቃ ዮሐንስ በመንፈስ ሆንኩ ይላል። በመንፈስ እግዚአብሔር መንፈስ ነው። የሚሰማ እግዚአብሔር በመንፈስ ነው። የሚሰማም እግዚአብሔር በመንፈስ ነው። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ባለፈ አንድ ቃል አይተን ነበር። ባለፈ ያየነው ቃል ምንድን ነው? እግዚአብሔር ለአብርሃም የተናገረውን ቃል ነው እያየነው ያለን። ምን ብሎ እግዚአብሔር በምዕራፍ 17 ቁጥር 1 ዘፍጥረት እግዚአብሔር ለአብርሃም ተገለጠለት። ምን ብሎ ተገለጠለት እግዚአብሔር? እኔ ኤልሻዳይ አምላክ ነኝ፣ በእኔ በፊቴ ተመላለስ ፍጹም ሁን። እግዚአብሔር ይመስገን። ስለዚህ እግዚአብሔር ለአብርሃም ሲገለጥለት መጀመሪያው አይደለም እግዚአብሔር ለአብርሃም የሚናገረው ያለው። የአብርሃም ስም ከ11 ጀምሮ በ12 ተጠራ አይደለ? በ12 ተጠራ። በ15 አብርሃም ጽድቅ ተሰጠው።
ጽድቅ ተመዘገበለት። በ17 ደግሞ የጻድቅ ሕይወት እንዲኖር እግዚአብሔር ተናገረ። እግዚአብሔር ይመስገን። ሰማን፣ አመንን፣ ዳንን። እግዚአብሔር ደግሞ የራሱ life style አኗኗር ሰጠን። ስለዚህ እግዚአብሔር ለአብርሃም ጠራው። አብርሃም አቤት አለ። አብርሃም አመነ። አብርሃም እግዚአብሔር ጽድቅ ተቀበለ፣ ጸደቀ። ከዛ በኋላ ጸድቆ ትንሽ ወደዚህ ወደዛ ብሎ ነበረ። አብርሃም ቁም፣ እኔ ኤልሻዳይ አምላክ ነኝ ብሎ እግዚአብሔር ዳግም በ17 ተገለጠ። አንዳንድ ጊዜ እኛ ጌታን ተቀብለን አምነን በጌታ ሆነን መንገድ ላይ ትንሽ ለሰው በሁኔታ በሰይጣን እንደዚህ እንደዚህ እንላለን። እግዚአብሔር መጥቶ እኔ እንደዚህ ነኝ ብሎ ይገለጥልናል። ይሄ ነው መንገዴ ብሎ ደግሞ ይነግረናል፣ ያሳድገናል። እንደ ልጆቹ እግዚአብሔር ያሳድገናል። አሜን። ትክክለኛ የክርስቶስ ደቀ መዝሙር ያደርገናል እግዚአብሔር። አሜን። ስለዚህ አብርሃም እግዚአብሔር ተገለጠለት። ምን አለው? አብርሃም እኔ ኤልሻዳይ አምላክ ነኝ፣ ስለዚህ ሁሉም ቻይ አምላክ ነኝ፣ በፊቴ ተመላለስ ፍጹም ሁን። ስለዚህ በፊቴ ተመላለስ የሚለውን ሐሳብ ባለፈ ስናየው ምን ብለን ነበር? በእግዚአብሔር ፊት መመላለስ ማለት ምን እንደሆነ አይተነው ነበር ማለት ነው። እግዚአብሔር በመፍራት መመላለስ፣ እግዚአብሔር መፍራት ማለት የእግዚአብሔር አምላክነት፣ የእግዚአብሔር ታላቅነት፣ የእግዚአብሔር ፈጣሪነት እውቅና መስጠት ብለን ነበር። የእግዚአብሔር አምላክነት እውቅና መስጠት። ስለዚህ እግዚአብሔርን እውቅና ስንሰጠው፣ እግዚአብሔርን በአምላክነቱ አምላክ ነው ብለን ስንቀበለው፣ ይሄ በፊቱ መመላለስ ወይ ደግሞ እግዚአብሔርን መፍራት ይባላል ብለን አይተን ነበር። ስለዚህ ኑሯችን ሁሉ፣ ምክንያቱም ተመላለስ ሲለው እግዚአብሔር life style ነው እየነገረ ያለው፣ አኗኗር ነው እየነገረ ያለው። ስለዚህ እግዚአብሔር ከአብርሃም አጀንዳ ነበረው። የጀመረውን አጀንዳ እግዚአብሔር ራሱ ነው የሚሰራው፣ እግዚአብሔር በራሱ ነው የሚቀጥለውን የሚጨርሰውም እግዚአብሔር ራሱ ነው። ለዚህ ነው እግዚአብሔር እኔ ሁሉም ቻይ አምላክ ነኝ ብሎ የተገለጠልን። በ15 ሄደን ስናየው አብርሃም የተቀበለውን ኪዳን፣ አሚን፣ የእግዚአብሔርን ቃል በ16 ከቁጥር 1 ሄደን ስናየው ከሚስቱ ሐሳብ ተቀብለው በሚስቱ ሐሳብ ሲኖር እናያለን። የ13 ዓመት ጊዜ ማለት ነው። ከዛ በኋላ ግን እግዚአብሔር እሱን ሲገለጥለት እግዚአብሔር ኤልሻዳይ ስለሆነ በራሱ የሚሰራ፣ የማንም ሰው መጨመር፣ የማንም ሰውን ድጋፍ፣ የማንም ሰውን እግዚአብሔር share ምናምን አይፈልግም እግዚአብሔር። ለምን? እግዚአብሔር አምላክ ስለሆነ፣ በራሱ የሚሰራ አምላክ ስለሆነ። ስለዚህ በፊቴ ተመላለስ፣ በፊቴ ተመላለስ። በቃ እኔ እየኝ፣ እውቅና ስጠኝ፣ አምላክ እንደሆንኩ አስብ። ይሄ ማለት ጠቅለል አድርገን እግዚአብሔርን መፍራት እንደሆነ አይተነው ነበር። እግዚአብሔር መፍራት ምን እንደሆነም ሁሉም አይተነው ነበር ማለት ነው። ስለዚህ በእግዚአብሔር ፊት መመላለስ እግዚአብሔርን መፍራት ነው፣ ወይ ደግሞ እግዚአብሔርን በመፍራት በመመላለስ ማለት ነው። እግዚአብሔርን መፍራት ማለት ጥበብ ነው። ጥበብ ማለት ከክፉ መራቅ ማለት ነው። ይህም ባለፈ ተናግሬው ነበር። ስለዚህ ሰዎች በዚህ ምድር ሲኖሩ እግዚአብሔር እያየን ብለው ሳይሆን ለሰዎች እየፈሩ ይኖራሉ። የሰዎች ሐሳብ እየተቀበሉ ይኖራሉ። ሰው ምን ይለኛል እያሉ ይኖራሉ። ሰው ለሚሰጣቸውን ሐሳብ፣ ሰው ለሚሰጣቸውን፣ ለምሳሌ በቃ ሰው ለሚሰጣቸው ነገር እያዩ እያሰቡ በዚህ ምድር ይመላለሳሉ። ክርስቲያን ወይ ደግሞ የክርስቲያናዊ ሕይወት በዛ ኑሮ አይነት ይኖሩታል ማለት ነው። እግዚአብሔር ግን እንደዛ አይፈልግም። ሰይጣን ፕላኑ እንደዛ ነው። ክርስቶስን ወደዚህ ምድር ሲመጣ የእግዚአብሔርን አጀንዳ ለማፍረስ የተጠቀመበት system ክርስቶስን የዚህ ምድር እይታ ለሱ respond እያደረገ እንዲኖር ሊያደርገው ሞክሮ ነበረ። ሰይጣን ግን ይሄ ምንድነው ፈተና አሸንፎ አለፈ። ስለዚህ ሰይጣን ክርስቶስን አሸንፎ ስላለፈ እኛም አሸንፈን ለማለፍ እግዚአብሔርን እያየን እየፈራን እንመላለስ ብለን ነበር። ጌታ ኢየሱስ ክርስቶስም ሲያስተምር ስትጸልዩ፣ ስትለምኑ፣ ይሄን ሁሉ ነገር ስታደርጉት እግዚአብሔር እያሰባችሁ አድርጉት ብሎ ነበር ማለት ነው። እግዚአብሔር የተመሰገነ ይሁን። ለምን? ሁለተኛ በእግዚአብሔር መመላለስ ማለት የምናደርጋቸው ነገሮችን ሁሉ እግዚአብሔርን አድረሱ ማድረግ ብለን ነበር ማለት ነው። ምሳሌ አድርገን ያየነው ሰው ቀርኔሌዎስ ነበር። ቀርኔሌዎስ የምታስታውሱት ከሆነ አሕዛብ ነው። ግን በእግዚአብሔር ፊት ሲጸልይ መልአክ መጥቶ ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ ታይቶልሃል አለ። ማለት ቀርኔሌዎስ ሲጸልይ እግዚአብሔርን አድረሱ ወደ እግዚአብሔር አድርጎ ይጸልይ ነበር። በጣም የሚገርም ነገር፣ በጣም የገረመኝ ነገር ጴጥሮስ ተልኮለት ሲመጣ ከማን ነው ስሙ? ከቀርኔሌዎስ ተልኮለት ሲመጣ ልክ የቀርኔሌዎስ ቤት ሲገባ ቀርኔሌዎስ ምን አለው? ለምንድን ነው የጠራችሁኝ? ምን ትፈልጋላችሁ አላቸው። ጴጥሮስ መንፈስ ቅዱስ ነግሮት ነበረ ወደ ቀርኔሌዎስ ቤት ሲሄድ ማለት ነው። ቀርኔሌዎስ ቤት ልክ ሲገባ ጠየቃቸው። ለምንድን ነው የጠራችሁ? ምንድን ነው የምትፈልጉት አላቸው። ከእነሱ ጋር ለመስማት ማለት ነው። ግን ያውቅ ነበረ ጴጥሮስ he was not acting like act እያደረገ show off ሊያደርግ አልፈለገም እንጂ ቀርኔሌዎስ ቤት ገብቶ already መንፈስ ቅዱስ የነገረበት ነበረ። አንተ እንደዚህ ሰው ነህ፣ አንተ እንደዚህ ነህ፣ እንደዚህ ነህ ብሎ ይጀምር ነበር። የዛሬ እንደዛ ነው። ልክ ሰው ሲመጣ ስልኩ ቁጥሩ ትነግረዋለህ፣ ስሙ ትነግረዋለህ፣ ምናምን እንደዛ ታደርጋለህ። ሰው ከዛ በቃ attention ይወስዳል። በጣም ይሄ እግዚአብሔር ሰው ነው ምናምን ይልሃል ማለት ነው ሰው። ምክንያቱም ዋናው ዓላማው ደግሞ እንደዛ ብለህ ሰዎች የምትነግራቸው 90% አንተ እግዚአብሔር ሰው እንደሆንክ እንድትታይ በሰዎች ነው። እግዚአብሔር እንደዛ አይፈልግም። ጴጥሮስ መጥቶ just humble ሆኖ ምንድን ነው የምትፈልጉ አላቸው። ምን ልንገራችሁ፣ ምንድን ነው የምትፈልጉት አላቸው። እነሆ እግዚአብሔር ለእኛ ብሎ የሰጠህ ልትነግረን ለመስማት በእግዚአብሔር ፊት ተቀምጠናል አለው። በአንተ ፊትም ተቀምጠናል አላለውም ለጴጥሮስ። ቀርኔሌዎስ ጴጥሮስ ትልቅ መልእክት እንደያዘ እግዚአብሔር እንደላከው already መልአክ ነግሮታል ለቀርኔሌዎስ። ቀርኔሌዎስ ሲመጣ፣ ጴጥሮስ ሲመጣ የቀርኔሌዎስ ቤት ግን ቀርኔሌዎስ ለጴጥሮስ of course እንደ እግዚአብሔር ሰው፣ እንደ ትልቅ ሰው፣ ምክንያቱም አሕዛብ ስለሆነ ትንሽ እንትን ሊያደርግ ሞክሮ ነበረ። No፣ እንደዛ አታድርግ፣ እኔ normal ሰው ነኝ፣ እንዳንተ ነኝ፣ እንደዛ አታድርግ፣ it's okay አለው አይደለም። ከዛ በኋላ ግን የተናገረውን ነገር በጣም የገረመኝ እኔ ምን አለው? በእግዚአብሔር ፊት ተቀምጠናል፣ እንድትናገረን በእግዚአብሔር ፊት ተቀምጠናል፣ በአንተ ፊት ተቀምጠናል አላለው። ምንድነው? በእግዚአብሔር ፊት መመላለስ፣ ከእግዚአብሔር ከራሱ ለመስማት መቀመጥ፣ እግዚአብሔር እያየህ እንደሆነ ወይ ደግሞ address ኣችን ሁሉ የምናደርገው ነገር ወደ እግዚአብሔርን ማድረግ። ለምን ካልን ባለፈ ተናግሬው ነበር። እግዚአብሔር የፈለግነውን ነገር ይሰጠናል። Address ኣችን ወደ እግዚአብሔር ካደረግነው ከእግዚአብሔር ምላሽ እናገኛለን። Address ኣችን ወደ ሰዎች ካደረግነው ደግሞ ከሰዎች ምላሽ እናገኛለን። ስለዚህ እዚህ ላይ የምንወጣው እንዲንጨበጨብልን ፈልገን ከወጣን እዚህ እግዚአብሔር 20 እጥፍ ጭብጨባ ይሰጠናል። ምክንያቱም እግዚአብሔር የፈለገውን ይሰጥሃል። የልብህን መሻት ይሰጥሃል እግዚአብሔር። እግዚአብሔር እሱ ላይ እንዲታይልህና በሰማይ አክሊል እንዲጨመርልህ ፈልገህ ካረከው ደግሞ በሰማይ አክሊል ያስቀምጥልሃል እግዚአብሔር። ስለዚህ የምታደርጉትን ነገር ለታይታ ለእይታ አታርጉት። ሰዎች ለእይታ ብለው ያደርጉታልና ከዛ already ብድራቸው ተቀብለዋል። ስለዚህ ቀንህ የምታደርገው፣ ቀኝ እጅህ የምታደርገው ነገር ቀኝ እጅህን አትይ ይላል እግዚአብሔር ቃል። ምን ማለት ነው? ስለ ልብ ነው እየተናገረ ያለው። በዚህ ምድር ላይ የሆነ reward እየጠበቃችሁ ነገሮች አታድርጉት። አሁን ክርስትና ትልቁ ትልቁ ምቺ ተመቶ ያለበት መንገድ ይሄ ነው። እግዚአብሔር ከዚህ ነፃ ያውጣን።
አሜን።
ኧረ ያውጣን እግዚአብሔር።
አሜን።
በእውነት ልንገራችሁ፣ እኔ ቤተ ክርስቲያን ማለት ነው እንደ ክርስቲያኖች እኛ ተመተነው ያለንበት situation ይሄ ነው። ሁሉም እንቅስቃሴያችን show ማለት እይታ ሆኗል። እንዲታይልን ነው የምንፈልገው። የዓለም ትልቁ system ቁጥር አንድ የሚጀምረው እኮ ቁጥር አንድ የዓለም system የታሰረው ሁሉ በእይታ ነው። ምክንያቱም ስጋ ማየት ስለሚፈልግ፣ ስጋ እንደዛ ስለሚወድ ዓለምን እንደዛ ነው ዲዛይን የተደረገች። የዓለምን pattern እንደዛ ነው። መጽሐፍ ቅዱስም ሲናገር እንደዛ ነው የሚለው። ይሄ የዓለምን pattern አትምሰሉት የሚለው ሮሜ ላይ 12 ያለው ለዛ ነው። የዓለምን pattern አትከተሉት የሚለው ለዚህ ነው። ስለዚህ ዓለም ላይ የተያዘችበትን ዓለም በምንድን ነው? በእይታ ነው የተያዘች። እግዚአብሔር ከዚህ ነፃ ያውጣን። እስቲ የማደርገው ነገር ሁሉ በሉ እግዚአብሔር ይይልኝ። እንደዚህ ሁላችን እጃችንን ዘርጋን እግዚአብሔር ሆይ በሉት። ሁለመናዬ፣ ሁሉ ድርጊቴ አንተን ለማክበር ይሁንልህ። አሜን። እግዚአብሔር ይመስገን። Okay። ስለዚህ እግዚአብሔር ለአብርሃም ይሄ ነው ያለው። ሁለተኛ ያለው እግዚአብሔር ፍጹም ሁን አለው። ፍጹም ሁን። እግዚአብሔር ለአብርሃም ፍጹም ሁን ሲለው ሁለተኛ ያለውን ነገር ምን ማለቱ ነው? እግዚአብሔር ፍጹም ሁን አለው። ስለዚህ እግዚአብሔር ፍጹም ሁን ሲለው ለአብርሃም ምን ማለቱ ነው? እግዚአብሔር ለአብርሃም ፍጹም ሁን ሲለው ፍጹም የሚለውን ቃል በመጽሐፍ ቅዱስ በተለያየ ቦታ ተደጋግሞ ተገልጠዋል። በተለያየ ቦታ ተገልጠዋል። ፍጹም ሁን የሚለው ቃል ማለቱ ደግሞ ፍጹም ሁን ማለት አበር የሌለው፣ ነቀፋ የሌለው፣ ጉድለት የሌለው ሙሉ ወይ ደግሞ perfect መሆን ማለት ነው። ይህችን ቃል እግዚአብሔር በብዛት የተጠቀመባት መጽሐፍ ቅዱስ ላይ ይሄ ፍጹም ሁን የምትለውን ቃል በብዛት የምናገኛት ወይ ደግሞ በዋናው ትርጉም ስናየው ሄደን መጽሐፍ ቅዱስ ስናጠናው የት ላይ ነው የምናገኛት ካላችሁ እግዚአብሔር ለእስራኤላውያን መስዋዕት ሊያቀርቡ ሲጠይቃቸው የምታቀርቡትን ገንሸል ምን የሌለበት ይሁን ይላል። በአማርኛ እንከን የሌለበት ይላል።
እንከን የሌለበት።
በትግርኛ ደግሞ ጎደሎ የሌለው ይላል። በእንግሊዝኛ blameless ይላል። So ይሄን ቃል ነው እዚህ ላይ ተጽፎ ያለው። እግዚአብሔር ለእስራኤላውያን መስዋዕት ሊያቀርቡለት የጠየቃቸውን አይነት በግ የተጠቀመበትን ሙሉ ይሁን እንከን የሌለው ይሁን ያለውን በግ ይሄን ቃል the same ቃል ነው። አብርሃም ፍጹም ሁን ያለው ቃል ማለት ነው። ስለዚህ ፍጹም ማለት blameless እንከን የሌለው ማለት ነው። በሌላ ቃል spotless አይነት ማለት ነው። ምንም አሁን ለምሳሌ አንድ ይሄ ቴሌፎን አዲስ ነው። በሚያምር አድርገው ነው የሰሩት። በጣም ጥሩ ነው እንበለው። የሆነ ነገር spot ካለው ግን disqualified ነው ማለት ነው። የሆነ spot ከተገኘ እግዚአብሔር እንደዛ ነው ያለ ያለው። ይህን ቤት በሚያምር አድርገህ ሰርተው እያለ ሁሉም ሙሉ አድርገህ ሰርተው ካለ የሆነ ነገር የሆነ dent ከተገኘባት ግን disqualified ነው። ስለዚህ እግዚአብሔር የሚጠይቀው ያለው ምንም dent፣ ምንም spot፣ ምንም ነቀፋ የማይገኝበት ነገር ነው እግዚአብሔር እየጠየቀ ያለው። ለአብርሃም እንደዛ ሁን ነው እያለ ያለው። እኔ አስታውሳለሁ አንድ ጊዜ እዚህ ሀገር ስልክ phone ከሄሉ ጋር ሆነን check እያደረግን እያለን እዚህ ጫፏ ላይ ትንሽ dent የነበረባት አዲስ ቴሌፎን፣ በዛን ጊዜ እንትን የነበረ ማለት ነው፣ ውድ የነበረች ግን ግማሽ ዋጋ ስንገዛ እኔ አስታውሳለሁ። Just እዚህ ጫፏ ላይ ብቻ dent ስለነበረባት የሆነ እንትን ነበረባት። እኔ አይገደኝም፣ እሱ ቢኖራት ምንም እሷ ምን አጠቅም አይደለ? ችግር ስለሌለው መጠቀም ይችላል። በእግዚአብሔር ፊት ግን እግዚአብሔር የሚጠይቀው ያለው ይሄ ነው። ስለዚህ ይሄ ነው እግዚአብሔር እያለ ያለው blameless፣ አበርለስ፣ አበር የሌለው ማለት ነው። ስለዚህ እግዚአብሔር ፍጹም ኩን ሲለው እንደዛ ነው። ፍጹም ሁን ማለት ያለ ጎደሎ፣ አበር የሌለው፣ የእግዚአብሔር ነገር ያልጎደለው፣ የሰው ነገር ደግሞ ያልተጨመረው ማለት ነው ፍጹም ማለት። Okay፣ እግዚአብሔር ለአብርሃም ለምን ፍጹም ሁን አለው? ፍጹም ሁን ማለት እንደዛ ከሆነ ለምንድን ነው እግዚአብሔር ለአብርሃም ፍጹም ሁን ያለው? ለአብርሃም እግዚአብሔር ፍጹም ሁን ያለው ቁጥር 1 እግዚአብሔር ራሱ ፍጹም ስለሆነ። ማቴዎስ ምዕራፍ 5 ስናየው ምን ይላል?
ማቴዎስ 5:48 ምን ይላል? ስለዚህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ስለዚህ እግዚአብሔር ፍጹም ነው። እግዚአብሔር ፍጹም ከሆነ አብርሃም ደግሞ ፍጹም መሆን ተጠበቀበት ማለት ነው። ሁለተኛ እግዚአብሔር ፍጹም ነው። አሜን። ሁለተኛ እግዚአብሔር ለአብርሃም ፍጹም ሁን ያለው ምክንያት የእግዚአብሔር መንገድ ፍጹም ስለሆነ። በመዝሙረ ዳዊት ምዕራፍ 18:30 የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው፣ በእርሱ ለሚታመኑት ሁሉ ጋሻ ነው ይላል። ስለዚህ የእግዚአብሔር መንገድ ፍጹም ነው። እግዚአብሔር መንገድ ለመገኘት ፍጹም መሆን ይጠበቅብናል ማለት ነው። የእግዚአብሔር መንገድ ፍጽምት ናት። የእግዚአብሔር መንገድ ፍጹም ነው። አንደኛ እግዚአብሔር ፍጹም ነው። ሁለተኛ እግዚአብሔር መንገዱም ፍጹም ነው። መንገድ ስንል የሆነ ከቤታችን ወደዚህ የሚያመጣ አስፋልት አታስቡት። መንገድ ሲባል መንገድ ማለት የእግዚአብሔር አካሄድ አኗኗር ማለት ነው። እግዚአብሔራዊ የሆነ life style ማለት ነው። Okay። ሶስተኛ እግዚአብሔርን የምናከብርበት መንገድ እሱ ብቻ ነው። እግዚአብሔር ፍጹም ነው፣ መንገዱ ፍጹም ነው። ስለዚህ እግዚአብሔርን የምናገለግልበት የምናከብርበት መንገድ በዛ መንገድ ብቻ ነው። መጽሐፍ ቅዱስ እንደዚህ ይላል። ምሳሌ 11:20 ልበ ጠማሞች በእግዚአብሔር ዘንድ አጸያፊዎች ናቸው፣ በመንገዳቸው ፍጹማን የሆኑ ግን የተወደዱ ይላል በአማርኛ ማለት ነው። ይሄ የተወደዱ የሚለው በዋና ትርጉም ሄዳችሁ ስታዩት እግዚአብሔርን የሚያስደስቱ ይላል። እግዚአብሔርን የሚያስደስቱ ናቸው ይላል። ስለዚህ እግዚአብሔር ፍጹም ነው፣ መንገዱም ፍጹም ነው። እግዚአብሔር የሚመለክም በፍጽምና ነው። እግዚአብሔር የሚሰገድለት በፍጽምና ነው። እግዚአብሔር የሚገለገል በፍጽምና ነው። ለምን? እግዚአብሔር satisfied የሚሆን፣ እግዚአብሔር የሚረካ፣ እግዚአብሔር ደስ የሚለው በፍጽምና ነው። እግዚአብሔር በሌላ ደስ አይለውም። አንዳንድ ጊዜ it's okay የሚባል በዚህ ዓለም አካሄድ ወይ አነጋገር አለ። አንድ ጊዜ ኦፕራ ስትናገር እንደዚህ ብላ ተናገረች። አንድ ጊዜ እኔ ሰምቻታለሁ ኬንያ እያለሁ። መንገድ ወደ እግዚአብሔር የሚወስድ መንገድ ማለት ለምንድን ነው ኢየሱስ ብቻ የሚባለው? በተለያየ መንገድ ወደ እግዚአብሔር መሄድ ይችላል ሰው አለች። የእሷ አስተሳሰብ እሱ ነው። በእሷ አስተሳሰብ yes፣ በእግዚአብሔር ግን አይቻልም። ለምን? እግዚአብሔር ፍጹም ነው፣ መንገዱም ፍጹም ነው። እግዚአብሔር የሚመለክና የሚገለገልም በፍጽምና ነው። የሚረካም እግዚአብሔር በፍጽምና ነው። ፍጹም በሆነ ነገር ነው እግዚአብሔር የሚሆነው ምን የሆነ የሚረካ። ስለዚህ እግዚአብሔር የሚገለገለው፣ የሚመለከው፣ እግዚአብሔር የሚከብረው፣ የሚደሰተው እግዚአብሔር በፍጽምና ነው። ስለዚህ እግዚአብሔር ለአብርሃም የሚለው ያለው ትልቅ አጀንዳ ነው ያለው። ይህ ትልቅ አጀንዳ ከዘመናት ከዘመናት ምድር ከመፈጠሩ ጀምሮ የነበረውን፣ ልቤ ላይ የነበረውን አጀንዳ የሚከናወነው፣ የሚፈጸመው፣ የሚሰራው በፍጽምና ነው። ስለዚህ ፍጹም ሁኑ። ሌላ ፍጽምና መጽሐፍ ቅዱስ በፍጽምና በረከት እንዳለ ይናገራል። አንድ ጊዜ ሄሎም share ታደርገኝ ነበረች። ሚልኪያስ ምዕራፍ 1 ቁጥር 6 ያለውን ቃል እግዚአብሔር ሲናገራቸው እንዴት ናችሁ እናንተ በተበላሸ ነገር ለእኔን ማክበር ትፈልጋላችሁ አላቸው። እግዚአብሔር ፍጹም ስለሆነ ነው ለእስራኤላውያን አበር የሌለውን እንስሳ ሊያመጡ የሚጠይቃቸው የነበረው። እግዚአብሔር ፍጹም ስለሆነ ፍጹም ነገር ይጠይቃቸው ነበር። አንካሳ ከሆነ፣ የሸረፈ ከሆነ፣ የታወረ ከሆነ፣ የሆነ ጉድለት የሌለው ከሆነ ምለሱት ይላቸው ነበር። ስለዚህ በሚልክያስ ሄደን ብናነበው ምንድን ነው የሚላቸው? እንዴት ናችሁ እናንተ ለአለቆቻችሁ የማታደርጉት ነገር፣ በአለቆቻችሁ ፊት የማታደርጉት ነገር እኔን እንድታደርጉት የምትሞክሩት?
ሰዎችም የምትወዷቸው የምታፈቅሯቸው ሰዎች የማይቀበሉት ነገር እኔ እንድቀበለው የምትፈልጉት ለምንድን ነው? Why? Why በአንካሳ፣ why በተበላሸ፣ why በረከሰ አድርጋችሁ እኔን መስዋዕት ልታቀርቡልኝ የምትፈልጉት? አባት ከሆንኩ መከበር የት አለ ይላቸዋል እግዚአብሔር። ስለዚህ እግዚአብሔር ፍጹም ስለሆነ የሚከብረው እግዚአብሔር በፍጽምና ነው። ፍጹም በሆነ ነገር ነው እግዚአብሔር የሚከብረው። በሸረፈ ነገር፣ በረከሰ ነገር፣ በተቆረጠ ነገር እግዚአብሔር አይከብርም። እግዚአብሔር አይደሰትም። እግዚአብሔር አይመለክም። እንደዛ አምላክ የለንም። ለእግረ መንገዳችን እግዚአብሔር አናመልከውም። በእግረ መንገዳችን እግዚአብሔር መስዋዕት አናቀርብለትም። ሌላ ቦታ ልንሰካው ስለማንችል፣ ስለማንጠቀምበት it's okay ብለን እግዚአብሔር ቤት መጥተን እግዚአብሔርን በዛ አናመልከውም። እግዚአብሔር ክቡር ነው። አንዳንድ ጊዜ መንገድ ላይ ስንሄድ እንትን የሚሆን ሰው፣ የሚለምን ሰው ምናምን ስናገኝ የማንጠቀምባቸው ነገሮች አንዳንድ ጊዜ እንሰጣቸዋለን። Of course ለእሱ ሊጠቅመው ይችላል፣ ግን ለእኛ ግን ጥሩ አይደለም። እግዚአብሔር ግን በዛ አይደሰትም። ምሳሌ ነው እየተናገርኩ ያለው እግር መንገድ። ሌላ ቦታ ስለማልጠቀምበት፣ እኔ ብዙ ስንትን ስላለው እኔ ስለማልጠቀምበት መስጠቴ it's okay። ግን እንደ መስጠት አድርገን፣ እንደ መስዋዕት አድርገን ግን acknowledge መስጠት ግን ጥሩ አይደለም። It's okay እኮ አልጠቀምበትም፣ እስኪ it's okay ውሰደው ወይ እንካ ምናምን ብለህ ሰውን መስጠት ችግር የለበትም። It's okay፣ ችግር የለውም። ግን እንደ መስዋዕት፣ እንደ አገልግሎት፣ እንደ አንድ ነገር ግን ማሰብ የለብንም። እግዚአብሔር እንደዛ አይደለም። እግዚአብሔር የትርፍ ጊዜ አምላክ አይደለም። እግዚአብሔር የትርፍ ስጦታ ተቀባይ አምላክ አይደለም። እግዚአብሔር የሽርፍራፍ አምላክ አይደለም። Finito። አብርሃም ልታመልከኝ ከፈለግ፣ አብርሃም ይህን ያቀድኩትን ስራ ትልቁ አጀንዳ በአንተ ለመስራት ፍጹም ሁን። እኔ ፍጹም ነኝ፣ የምደሰትበት በዛ ነው። እንደውም በጣም የሚገርማችሁ ነገር መጽሐፍ ቅዱስ success የሚለው፣ ብልጽግና የሚለው፣ ሀብት የሚለው ይሄ ነው። Okay። ስለዚህ እግዚአብሔርን ፍጹም ነው፣ ለአብርሃምም ፍጹም ሁን ያለው። ሌላም እግዚአብሔር መንገዱ ፍጹም ስለሆነ ነው ለአብርሃም ፍጹም ሁን ያለው። ሌላ እግዚአብሔር የሚመለክ፣ የሚከበር፣ የሚሰገድለት፣ እግዚአብሔር መስዋዕት የሚቀርብለት ሁሉ በፍጽምና ብቻ ስለሆነ ነው ለአብርሃም ፍጹም ሁን ያለው። እንደዛ ከሆነ ለአብርሃም ብቻ ካልሆነ ይህን መልእክት ለእኛም የሚመለከተን ከሆነ እኛስ እንዴት ፍጹም ነው? አዲስ ኪዳን በብዙ ቦታዎቹ even ያዕቆብም ወደ ፍጽምና ሂዱ፣ ፍጹማን ሁኑ ይላል። በብዙ ቦታዎችም እኛም ፍጹማን ሁኑ ተብለናል። ግን እንዴት? መጀመሪያ ፍጹም እንዴት እንሁን ካልን እግዚአብሔር ፍጹም ሁን የሚለው ያለውስ ይቻላል ወይ? ይቻላል ወይ? መልሱ አዎ። ለምን? እግዚአብሔር ፍጹም ሁን ካለ የማይሆን ነገር ስለማይናገር። እግዚአብሔር የማይሆን ነገር አይናገርም። ሁለተኛ የምንሆንበት መንገድ ስላዘጋጀልን ነው እግዚአብሔር ፍጹማን ሁኑ የሚለው። Okay፣ እግዚአብሔር ፍጹማን ሁኑ ብሎን የሚቻል ከሆነ እግዚአብሔር ፍጹም እንሆንበት መንገድ ደግሞ ካዘጋጀልን ለምን ፍጹማን አንሆንም? ለምን? Why? ለምንድን ነው ወደ ፍጽምና ማናድገው? ኤፌሶን ምዕራፍ 4 ካነበባችሁት ዋናው አጀንዳው እግዚአብሔር ሐዋርያት፣ ነቢያት፣ ጓሶት፣ እረኞች፣ አስተማሪዎች የሰጠ እግዚአብሔር ዋናው ዓላማው ማህበሩን ወደ ፍጽምና እንድትመጣ ነው። አማኞቹ ወደ ፍጽምና እንዲያድጉ ነው።
ወደ ሙላት እንድናድግ። ሙላት የሚለውን ቃል ለዛ ነው የሚተረጉመው። ሙላት ማለት ያለ እንከን ወደ መሆን፣ ሙሉ ሰው ወደ መሆን መምጣት ነው። ስለዚህ እግዚአብሔር ለዛ አጀንዳ ብሎ ማህበሩን ይሄን አይነት ስጦታ ሰጥቶ ከሆነ why ለምንድን ነው እኛ ወደዛ የማናድገው? እኔ ምክንያቶች ትንሽ ልናገር። ቁጥር 1፣ ፍጹማን ማንሆንበት ምክንያት በብዛት ማለት ነው። በብዛት ሰው ምን ብሎ ያስባል? አይምሮ እግዚአብሔር ፍጹም ነው፣ እግዚአብሔር መንፈስ ነው። ስለዚህ እንዴት እኔ ሰው እንዴት ነው እኔ ፍጹም መሆን የሚጠብቀኝ ይላል። ባደረገው ስህተት፣ በኖረው ኑሮ ሁሉም አይነት የሚያመጣው ነገር how ማለት እኔ እኮ ሰው እኮ ነኝ የሚል excuse ነው። ማለት ሊሆን አይችልም፣ ፍጹም ሊኮን አይቻልም። በተለያየ ቦታ የምናመጣው ምክንያት ይሄ ነው። ሊኮን አይቻልም። እንዴት ሊኮን ይችላል? ሌላ ልክ እንደዛ ካልን በኋላ፣ ሊኮን አይቻልም ካልን በኋላ ሁሉም ነገራችን በሌላ busy እንሆናለን። ለምሳሌ ይህችን መስኮት ለመስራት እኔ ከሞከርኩት ማለት ነው፣ ሞክሬ እምቢ ካለኝ ለዛ የተባለውን ባጀት፣ ለዛ የተባለውን ወይ ደግሞ አይሆንም ብዬ ካሰብኩት፣ ይህችን መስኮት መሰራት አትችልም ብዬ ካሰብኩት፣ ለዛ መስኮት ተብሎ የተሰጠኝ ባጀት ሁሉ፣ time ሁሉ ወደ ሌላ ነው የምጠቀምበት። ሀሳቤን ገባችሁ? ለችን መስኮት መስራት አይቻልም ብዬ ካመንኩት፣ ሀሳቤን እንደዛ ካሳመንኩት፣ ለእሷ ብሎ የተሰጠኝ ባጀት ሁሉ ለሌላ ነው የማውለው። በሌላ ነገር busy እሆናለሁ። ስለዚህ እግዚአብሔር ወደ ፍጽምና ልንሄድበት የሚገባ የሰጠን ጸጋዎች ሁሉ እኛ ፍጽምና ወይ ደግሞ አይሆንም በሚል አስተሳሰብ አይምሯችን ስለተሞላ ወደ ሌላ ነገር እናውለዋለን። ሁሉ ቤተክርስቲያን ያለውን ጸጋ ስለ ሌላ ነገር ይሆናል። እንዳልኩት በፊት ወደ show off፣ በቃ እርስ በራስ ስለመተያየት እንደ ቆሮንቶስ ሰዎች ይሆናል ማለት ነው። የቆሮንቶስ ሰዎች ችግራቸው እናውቃለን። ጳውሎስ ልጆች ያላቸውን የቆሮንቶስ ሰዎች ማለት ነው፣ ማለት ያላደጉ ያላቸው ለምንድን ነው ካልን በቆሮንቶስ ሰዎች፣ በቆሮንቶስ ቤተክርስቲያን ያልነበረ የእግዚአብሔር የመንፈስ ቅዱስ ስጦታ አልነበረም። ሁሉም አይነት የመንፈስ ቅዱስ ስጦታ ነበራቸው። ዘጠኙ ጳውሎስ በቆሮንቶስ 12 እንትን ያላቸውን ስጦታዎች በቆሮንቶስ ነበሩ። ነገር ግን ውድድር ላይ ነበሩ። ውድድር ላይ ነበሩ። አንዱ ትንቢት ሲናገር አንዱ በልሳን ይናገራል። በዚህ እኔም እኮ አለኝ አይነት ለእይታ ማለት ነው። አንዱ የሆነ ነገር ስጦታ በዚህ ሲያሳይ እኔም እኮ እንደዚህ ስጦታ አለኝ፣ በዛ ለእይታ ሆነ። ወደ division፣ ወደ group፣ ወደ ምናምን ገቡ ማለት ነው። እግዚአብሔር የሰጣቸው እነሱ ወደ ሙላት እንዲወጡበት፣ ክርስቶስ እንዲመስሉበት፣ ወደ ፍጽምና እንዲመጡበት፣ ዓለምን ለእግዚአብሔር እንዲማርኩበት፣ እነሱ ግን ለውድድር ይጠቀሙበታል። The same አሁን እንዳለንበት ማለት ነው። ቤተክርስቲያን ከቤተክርስቲያን ጋር competition፣ ውድድር፣ አገልጋይ ከአገልጋይ፣ አማኝ ከአማኝ ጋር just ውድድር። አንዱ የተለየ አይነት ነገር አድርጎ ከሰራ እሱ ደግሞ ለየት ያለ ነገር ለመስራት ምናምን በቃ ስጋዊ ወደሆነ ነገር እንገባለን ማለት ነው። ሌላ ሁለተኛ ያልሆንበት ምክንያት በስህተት መንገድ ወደ ፍጽምና ለመምጣት ስለምንፈልግ። በስህተት መንገድ ማለት ደግሞ ሰው በራሱ አቅም፣ በራሱ አስተሳሰብ፣ በራሱ አካሄድ ፍጹም ለመሆን ስለሚሞክር። ይሄ በጣም የሚያሳዝነው ነገር በመጨረሻ ይህም ሰውም ራሱ ፍጹም እንደሆነ ከመሰለው ይመስለዋል እንጂ እግዚአብሔር tick አያደርግበትም። ግን ልክ ፍጹም እንደሆን ከመሰለኝ ሰዓት በኋላ እኔ ጋር የሚፈጠረው ነገር ትዕቢት ይፈጠራል።
አልሆንኩም እኮ። የሆነ የሚመስለው ካለስ እንዳልሆነ ይወቅ ይላል እግዚአብሔር ቃል። ፍጹም ማንሆንበት ምክንያት ሁለተኛው ለመሆን ራሳችን በራሳችን አቅም የእግዚአብሔር ቃል በመንፈሴ እንጂ በኃይልና በብቃት አይደለም ይላል። ስለዚህ በአካሄዳችን፣ በስርዓት አድርገን አጸላለያችን፣ በአነጋገራችን ሌሎች የማያደርጉት ነገር እኛ የማያደርጉት ስለምናደርግ፣ በቃ ነው የተለየ ጥረት ስለምናደርግ ወደ ፍጽምና እሄዳለሁ ብለን ስለምናስብ ይሄ አንዱ ወደ ፍጽምና ሳንገባ የምንቀርበት መንገድ ነው ማለት ነው። እግዚአብሔር ከዚህ ይሰውረን። ጊዜያችንና አቅማችን ከማጥፋት እግዚአብሔር ይሰውረን። ሄደን ሄደን የምንገባበት ቦታ እዚህ ላይ ወደ ትዕቢት ነው የምንገባ፣ ወደ መውደቅ ነው የምንገባ እንጂ ወደ ፍጽምና አንሄድበት። ብዙዎች ሰዎች ሞክረውታል። ሞክረው አልፈው ወድቀው ነው የተገኙት። እነዚህ ሁሉ እንትን ላይ ያሉት፣ ደብር ላይ ያሉት እኮ ሁሉም ወደ ፍጽምና ለመምጣት የወጡ ሰዎች እኮ ናቸው። ስለዚህ አንዳንድ ጊዜ ከለር ቀይሮ፣ አነጋገር ቀይሮ፣ አደራረግ ቀይሮ ቤተክርስቲያን ውስጥ እንደዛ አይነት አስተሳሰብ አለ። በራስ አቅም፣ በራስ ጉልበት፣ በራስ አካሄድ ፍጹም የመሆን ምልክት ማለት ነው። ሌላ ምክንያቱም እንደዛ ከፈተንን በእግዚአብሔር ፊት በፍጹም፣ ምክንያቱም አይደለም እኛ ሞክረን ሞክረን፣ መጽሐፍ ቅዱስ በኢዮብ ላይ ምን ይላል? እግዚአብሔር መላእክትም እንኳን ሳይሆን እንከን ያገኝባቸዋል ይላል። ማለት ነቀፋ ያገኝባቸዋል፣ ክስ ያገኝባቸዋል። እግዚአብሔር የሚከሰስ ነገር ያገኝባቸዋል ይላል እግዚአብሔር ቃል። ማን? ለመላእክትም ሳይቀር። መላእክት ስጋ የሌሉት እየበረረ ብቻ በሰማይ የሚሄድ እግዚአብሔር የሚያገኝለት ከሆነ እኛ እንዴት አያገኝልን? ኦኬ፣ ሶስተኛ የማንሆንበት ወይ ደግሞ ወደ ፍጽምና የማንገባበት ምክንያት እኛ የፍጽምና መለኪያ ከኛ ጋር ስላለች ነው። የፍጽምና መለኪያ ኪሳችን ውስጥ አስቀምጠን ወደ ፍጽምና ለመሄድ ስለምንሞክር ነው። እጃችን ውስጥ ይዘን። እንዴት ማለት ነው? ይሄን ሀሳብ በብዛት ሰው የእሱን እድገት የሚለካው ጎረቤቱ ባለው ሰው ነው፣ አጠገቡ ባለው ሰው ነው። እኔ አጠገብ ያለውን ሰው አይቼ ትንሽ ከኔ አጠር ስላለ እኔ ረጅም አድርጌ ራሴን እቆጥራለሁ። በቃ የርዝመት መጨረሻ የሆንኩ ይመስለኛል። ባስኬትቦል የሚጫወቱ ወይ የደቡብ ሱዳን ምናምን ሰዎች ሳገኝ ግን አፍራለሁ ማለት ነው። ማለት አያሳፍርም፣ አያፍርም፣ አላፍርም፣ ግን ጀስት አስተሳሰብ ያሳፍር። ለምን እንደዛ አስተሳሰብ ነው አልኳቸው እንጂ መርዘም ማጠር ምናምን ምንም እንትን የሌለው ነገር አይደለም። በቤተ ክርስቲያን ያለን ችግር ደግሞ ይሄ ነው። አጠገብ ያለውን ሰው ትንሽ የደከመ ስለሆነ እኔ እሱ ትንሽ የወጣሁ ስለሆንኩ የጨረስኩት ይመስለኛል። ለምን የእድገት ወይ ደግሞ ፍጽምና እኔ የማወዳድረው አካባቢ ባሉት ሰዎች ስለሆነ። የእግዚአብሔር ቃል ሲናገር አንድ ፈሪሳዊ ከአንድ ተጋው ቀራጭ ሰው አጠገብ ቁጭ ብሎ እንደዚህ አይነት ሰው ስላላረከኝ አመሰግንሃለሁ አለ። ማለት ይሄን ሰው ወይ ደግሞ እዚህ ቁጭ ብሎ ያለውን ሰው የእሱ ጉድለት በጣም ስለሚያውቅ፣ ስለዚህ ከእሱ እንትን ስለሆነ እሱ ጨረስኩ ብሎ ስለሚያስብ ማለት ነው። ስለዚህ አስተሳሰባችን በሰዎች የሚለካ ህይወት ክርስትና ስላለን ሳናድግ እንቀራለን፣ ወይ ደግሞ ወደ ፍጽምና ሳንገባ ከወደ ኋላ እንቀራለን ማለት ነው። እንደዛ አስተሳሰብም እግዚአብሔር ዛሬ ያውድቅልን። አሜን። ምክንያቱም የኛ አኗኗር የሚለካ ሰማይ ላይ ባለው በእግዚአብሔር ልጅ በክርስቶስ እንጂ አጠገባችን ባለው ሰው አይደለም የሚለካው። መለካትም የለበትም በእንደዛ ማለት ነው። ስለዚህ ዋናው ችግራችን እዛ ነው ያለው ማለት ነው። ሶስቱ፣ አንዱ አይሆንም የሚል አስተሳሰብ፣ ሁለተኛ በሌላ መንገድ ልናደርገው መሞከራችን፣ ሶስተኛ እኛ ራሳችን ከሌሎች ሰዎች እያወዳደርን የሆንን ስለሚመስለን።
እንትና ምናምን እያልን እያሰብን I'm okay እንላለን ማለት ነው። Already ደርሰን እንትናም እንኳን እንደዚህ ሆነ እያለ፣ እንትናም እንኳን እንደዚህ ሆና እያለች me, oh, I'm okay ምናምን እንላለን። No, no. Okay፣ እግዚአብሔር ይመስገን። ስለዚህ እንዴት እንሁን እያልን ያለ ነው ሀሳቡ ማለት ነው። እንደዚህ ከሆነ ችግሮቻችን ማድረግ ያለብን አንድ ሀሳብ ከልባችን ከውስጣችን አንድ ነገር ማሰብ ያስፈልገናል። ቁጥር 1 ክርስቶስ እሱ ፍጹም መሆኑን ማመን። እስቲ የማመልከው ጌታ ፍጹም ነው በሉ።
የማመልከው ጌታ ፍጹም ነው።
ድገሙት አንዴ።
የማመልከው ጌታ ፍጹም ነው።
እኛ የምናመልከውን ጌታ ፍጹም ጌታ ነው። እግዚአብሔርን ያረካ፣ አባቱን ደስ ያሰኘ ጌታ ነው ማለት ነው። በዕብራውያን 7:28 እንደዚህ ይላል። ዕብራውያን 7:28 ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላው ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነ ልጅ ይሾማል። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማል። ከሕግ በኋላ የመጣ የመሐላው ያለው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ስለዚህ ጌታ ኢየሱስ ክርስቶስ የዘላለም የኔና የእናንተ ሊቀ ካህናችን ነው። እሱ ደግሞ ምንድን ነው? ፍጹም ነው። እግዚአብሔር ይመስገን። ከክርስቶስ ኢየሱስ በፊት የነበሩትን ሁሉም ሊቀ ካህናት ግን ፍጹማን ያልሆኑ፣ አበር የነበራቸው፣ እንከን የነበራቸው፣ ጉድለት የነበራቸው፣ even ለራሳቸው ሳይቀር መስዋዕት የሚያቀርብ የነበሩ ሰዎች ናቸው። ክርስቶስ ኢየሱስ ግን ፍጹም ሆነው ያለ አበር ያለ ነቀፋ ለእኔና ለእናንተ ሊታይልን መቅደስ ላይ የገባ ጌታ አለን። እግዚአብሔር ይመስገን። አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደዚህ አይነት ፍጹም የሆነውን ጌታ የምናመልክ ከሆነ፣ እግዚአብሔር ደግሞ እኛ ፍጹማን ለመሆን ፍጹማን እንደሆን የሚጠብቀን ከሆነ፣ ፍጹም ማለት የሚለካ በጌታ በኢየሱስ ክርስቶስ ከሆነ፣ መለኪያው ጌታ ከሆነ፣ ፍጹም የሆነውን ራሱ እሱ ብቻ ከሆነ፣ እግዚአብሔር ደግሞ ለእኔ ለእናንተ ፍጹማን እንድንሆን የሚፈልገን ከሆነ መፍትሄው አንድ ነው። ቁልፉ አንድ ነው። ጊዜያችን ሳናባክን፣ ለእይታ ለመኖር ጊዜያችን ሳናጠፋ፣ ይህን እንደዚህ አይነት ጨዋታ አቋርጠን ማለት ነው። ጌታ ኢየሱስ ክርስቶስ እግዚአብሔርን ያከበረ፣ እግዚአብሔርን ፍጹም መሆኑ ያሳየ ጌታ እኔና እናንተ ላይ ይገለጥ። አሜን። ይገለጥ። አሜን። ይገለጥ።
አሜን።
እስቲ እኔ በሉት።
እኔ ፍጹም
ፍጹም የሆነው በክርስቶስ ብቻ ነው።
በክርስቶስ ብቻ ነው።
አሁን ፍጹማን ክርስቶስ ፍጹማን ሆነን በእግዚአብሔር ፊት እንድንታይ እኔና ለእናንተ ወክሎ ክርስቶስ ታይቶልናል። አሁን አንድ ነገር ይቀራል። እኛ completely እንድንጠፋ፣ እኔና እናንተ እንድንጠፋ፣ ክርስቶስ ደግሞ በእኔና በእናንተ እንዲታይ። ለምን? የፍጽምና መንገድ አንድ ናት። የፍጽምና መንገድ አንድ ናት። ጊዜያችን አናባክን። አንዳንድ ጊዜ ይሄን ቃል እያነበብን ብዙ ጸሎት በጸለይነው ቁጥር ፍጹም እንሆን ይመስለናል። አንዳንድ ጊዜ ብዙ በዘመርነው፣ ብዙ በሰበክነው፣ ብዙ እንትን ባደረግነው ፍጹም እንሆን ይመስለናል። ብዙ መጸለይ በጣም በረከት ነው፣ ይብዛልን በኢየሱስ ክርስቶስ። ብዙ መዘመር ጥሩ ነው፣ ይብዛልን። ብዙ መስበክ ጥሩ ነው። ለምን ዓለም በዘፈን ያልሆነ ንግግር በመናገር በሌላ በሌላ ነገር busy ከሆነች ለምን እኛ እጥፍ እጥፍ አናደርገው? ይብዛልን፣ ይብዛልን። እኔ by the way ይሄ የ church ፕሮግራም በዛ እንደዚህ ሆነ ምናምን ብለው complain የሚያደርጉ ሰዎች እንደዛ አልቀበልም። እሱ እኮ አስፈላጊነት እኮ እሱ አይደለም ምናምን የሚባል ነገር አለ። No፣ ያስፈልጋል። ብዙ መጸለይ ያስፈልጋል።
ብዙ እግዚአብሔር ቃል ማንበብ ያስፈልጋል። ብዙ መማር ያስፈልጋል። ግን ሁሉም ነገር ግን ወደ አንድ ቦታ መውሰድ አለብን። ለእኛ ወዴት? እኛ completely disappear እንድናደርግ፣ ክርስቶስ ኢየሱስ በእኔና በእናንተ እንዲገለጥ፣ የኔና የእናንተ ፍጽምና እዚህ ላይ ያለ። ስለዚህ እግዚአብሔር ፍጹማን ሁኑ ሲለን በአእምሯችን አንድ ነገር ቶሎ ብሎ መምጣት አለበት። እግዚአብሔር ለእኔና ለእናንተ ፍጹማን ሁኑ ብሎ ሲናገር ይሄን ቃል ከአሁን በኋላም ደጋግመን እንሰማዋለን። አዲስ ሆኖ ይመጣናል። ይሄን ቃል በሌላ ቀን ይሰበክብናል። በሌላ ቀን እንሰማዋለን። ይመጣብናል። ከመሃላችን አንድ ሰው ተነስቶም ይሄን ቃል ይደግመዋል፣ ይደገማል። የእግዚአብሔር ቃል ሕይወት ያለው ቃል ስለሆነ ይመጣል። ሌላ ቀን ይነገራል። እኛ ደግሞ እንሰማዋለን ደስ እያለ። ግን ስንሰማው አንድ ነገር እናስብ። እግዚአብሔር ፍጹም ሁን ሲለኝ ልጄ በአንተ ማየት እፈልገዋለሁ ነው እያለኝ ያለው። ክርስቶስ በመኪና እንዳየው እፈልጋለሁ ነው እያለ ያለው እግዚአብሔር። በሳሚ፣ በአብሪሞ፣ በሁሉም ሰው ልጄን ማየት እፈልጋለሁ ነው እያለ ያለው እግዚአብሔር። ልጄን ማየት እፈልጋለሁ። የእግዚአብሔር ቃል አንድ ነው። እዚህ ምድር ላይ ሲንቀሳቀስ ክርስቶስ ልጄን ማየት እፈልጋለሁ፣ የምወደው፣ በእሱ ደስ የሚለኝ ልጄ ቤተ ክርስቲያን ላይ አገልጋይ ሆኖ ማየት እፈልጋለሁ። ምድር ላይ ሲመላለስ እንዳየው እፈልጋለሁ። ዓለም ላይ ሁሉም ለክብሬ እንዲጠቀለል እንዲመላለስ ማየት እፈልጋለሁ ነው እያለ ያለው እግዚአብሔር። ፍጹም ሁን ሲለን ተቀዳድመን ወደ ሌላ ሰብ አንሂድ። ሌላ ነገር ለማድረግ አንሯሯጥ። መልእክቱ አንድና አንድ አጭር ናት። ልጄ በእናንተ ማየት እፈልገዋለሁ ነው የሚለው እግዚአብሔር። እስቲ እግዚአብሔር ልጁን በእኔ ይየው በሉት፣ እንደዛ አይዟችሁ በሉት።
እግዚአብሔር ልጁን በእኔ ይየው።
ድገሙት አንዴ።
እግዚአብሔር ልጁን በእኔ ይየው።
That's it. ይሄ ነው ፍጹም ሁን። ይሄ ነው ፍጹም ሁን። ሌላ ፍጹም ሁን የለም። በምንም ነገር እኔ ልንገራችሁ፣ አሁን እየተመካከርን ያለ ነው፣ እየታጠቅን ያለ ነው። እኛ አንድ ቤተሰብ ነን። ማንም ሰው እዚህ ነቃፊን፣ ማንም ሰው እንደዚህ የለም። እዚህ ቦታ የስራ የምንሰራበት ቦታ ነው። እናንተ እየሰማችሁ ነው የተናገርኩት ያለሁትን የኔ አይደለም፣ የአንድ የእግዚአብሔር ቃል ነው እየተነጋገርን ያለ ነው። ሁሉም ድካም ነው። ሁሉም ድካም ነው። አይኮንም ብሎ የሚያስብ ከንቱ ነው። ይኮናል ሆነዋለሁ ብሎ በራሱ የሚነሳ ድካም ነው። ሌላ ሰው ድካም እያየ ሆኛለሁ ብሎ የሚያስብ ደግሞ መታለል ነው። ስለዚህ ከመታለል፣ ከድካም፣ ከከንቱነት እግዚአብሔር እንዲያወጣን ይፈልጋል። ልክ በልጁ አድርጎ ወልዶ የዘላለም ሕይወት ሰጥቶ ሰማይ ላይ እንዳስቀመጠን አሁን ደግሞ ለእኔና ለእናንተ ልጁ በእሱ ላይ በእኛ ላይ ገልጦ ፍጹም ሊያደርገን እግዚአብሔር ይፈልጋል። እስቲ እግዚአብሔር አምላኬ በሉት።
እግዚአብሔር አምላኬ፣
እኔ ፍጹም እንዲያደርገኝ ይፈልጋል በሉት።
እኔ ፍጹም እንዲያደርገኝ ይፈልጋል።
Yes. Already መስቀል ላይ የተፈጸመ ነገር ነው። Already መስቀል ላይ የተሰራ ነገር ነው። ክርስቶስ ኢየሱስ ወደዚህ ምድር ሲመጣ እዚህ ምድር ላይ ፍጹማን የሆኑ ሰዎች እንደሚገኙ የእግዚአብሔር ሐሳብ already የተጨረሰ ነው። ክርስትና ለዚህ ነው በጣም ደስ የሚለው። ለምን? አንድ ፍጹም የሚሆን ትልቁ ሞዴል ተሰርተዋል already። ታውቃላችሁ፣ ስራ ቦታ አንድ ሞዴል ከተሰራ በኋላ ሌላ በጣም ቀላል እንደሆነ፣ አንድ ሞዴል ከተሰራ በኋላ ከዛ በኋላ ሁሉም ቀላል ነው። ሞዴል ለመስራት ግን ስንት መከራ አለው። እኔ አስታውሳለሁ፣ እኔ ያለሁበት ስራ የመጀመሪያ ሲጀምሩት ይሄ አሁን እየሰሩት ያሉትን በ2017 ነው። የመጀመሪያውን ሞዴል ለመስራት እንዴት አይነት ድካም እንደነበረ ልነግራችሁ አልችልም። 7 ቀን 12 ሰዓት እንሰራ ነበር። የምንሰራቸው ቁጥር ብነግራችሁ ትስቃላችሁ። በጣም ያስቃል።
ለምን ከባድ ነው። It's very difficult። አንዴ ሞዴሉን ከተሰራ ከተጨረሰ ግን ኮፒ እያደረክ መውጣት ነው። አሁን እኮ ቀላል ሌላ ነገር እኮ እግዚአብሔር እየጠየቀን አይደለም። እናንተ just disappear አድርጉ፣ ልጄ በእናንተ ይገለጥ። ለምን already መስቀል ላይ የተጨረሰ ነገር ነው። ጳውሎስም እንደዚህ አለ ቆሎሴ ላይ ምዕራፍ 1 ቁጥር 28። ይህን ቃል አንብብና ጨርሳለሁ። ሁላችን ቆሎሴ ላይ እንክፈተው። ከፈታችሁት? ቆሎሴ 1:28 አገኛችሁት? እንደዚህ ይላል፣ እንደዚህ ይላል፣ እኛ በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ። አያችሁት? አገኛችሁት አይደል? ጳውሎስ እንደዚህ አለ፣ እኛ በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ስለዚህ ጳውሎስ ከዛ በታች የሚናገረው፣ ፓስተር ቀጥል አንብብልኝ።
እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ለዚህም ነገር ደግሞ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልኩ ደክማለሁ።
እኔ ደግሞ በእኔ እንደሚሰራ ስለ ድገም፣ መጨረሻ ላይ ያላት አንብባት። ይህን ስሟ።
ደግሞም በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልኩ ደክማለሁ።
ስለዚህ የእግዚአብሔር ኃይል ወደ ጳውሎስ የሚመጣ እግዚአብሔር ጳውሎስ ላይ invest ያደረገውን የእሱን ኃይል አጀንዳው አንድ ነው። ምንድነው እሱ ደግሞ? ይሄ ሁሉም ሰው በክርስቶስ ፍጹም ወይ ደግሞ perfect አድርገን ለእግዚአብሔር እንድናቀርበው ይሄው። ስለዚህ ጳውሎስ ምንድነው እያለ ያለው? በዚህ ይጀምራል። አብርሃምን ሰርቶ ሰርቶ በምን በክርስቶስ ፍጹም አድርጎ ይሄው አንድ እግዚአብሔር አምጥቶ ፍጹም አድርጎ ይሄው ሁለት እያደረገ እግዚአብሔርን እንዲያቀርብ ወደ እግዚአብሔርን ይኸው ብሎ እንዲያቀርብ። ለዚህ ነው አገልግሎት የጳውሎስ አገልግሎት። ስለዚህ ጳውሎስ ምን ያደርግ ነበረ? ሞደሻ ነበረው። ሌላ ምን ነበረው? ብዙ አይነት የሚሰራበት እቃዎች ነበሩት። ስለዚህ መጥቶ ሳሚ እዚህ ላይ አለ፣ ሳሚ እዚህ ላይ አለ። ክርስቶስን እሱ ላይ እንዲሳል የሳሚ ነገሮች ሲወጡ እንደዚህ ያለ እየቆረጠ እየመታ እየመታ እያነሳ ክርስቶስን ሙሉ በሙሉ እሱ ላይ ይገልጠዋል። ስለዚህ የእኛ ነገር የሚያስተካክል ሳይሆን የእኛ ነገር እያነሳ እየቆረጠ ክርስቶስን በእኛ ጋር ይስለዋል ወይ ደግሞ በእኛ ጋር ይገልጠዋል ማለት ነው። ስለዚህ እየገሰጽን የሚለውን ቃል ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን። ስለዚህ ክርስቶስ ስንማረው እውቀት አይደለም እየተቀበልን ያለነው። ክርስቶስ እንደተማራችሁ ሆናችሁ በዛ ተመላለሱ ይላል እግዚአብሔር ቃል። ክርስቶስ ስንማር ማለት ስለ ክርስቶስ information አግኝተን ክርስቶስ ተወለደ፣ ክርስቶስ አደገ፣ ክርስቶስ 40 ቀን ጾመ፣ ክርስቶስ ታሰረ፣ ክርስቶስ ሞተ፣ ክርስቶስ ተቀበረ፣ ክርስቶስ ተነሳ የሚል ታሪክ እንድንሰማ አይደለም። እንደዛ አይነት ታሪክ እየደጋገምን እንድንሄድ አይደለም። ይሄ የከበረ ታሪክ ፍጻሜ እግዚአብሔር ያከበረ ስራ ነው። እኔ ያልኩት ያለሁት ግን ክርስቶስ መማር ማለት እኛ ጠፍተን ክርስቶስ እኛ ሲገለጥ ማለት ነው። እንደ ተማራችሁ ተመላለሱ ማለት ይሄ ነው። ስለዚህ ክርስቶስ ስንማረው እኛ እየጠፋነው ነው የምንሄደው። እየገሰጽን ማለት አንዳንድ ጊዜ ማለት መገሰጽ እንትን ይመስለናል። ማለት ሰውን ስታኮርፍበት ወይ ደግሞ የሆነ ከባባድ ቃላቶች ስትናገርበት ስትጎዳው ምናምን ሊመስል ይችላል። አይደለም። እየገሰጽን ማለት ግን የሰውን ነገር ሁሉ እየተቆረጠ እየተመታ እየተመታ completely disappear እስከሚሆን ድረስ ከዛ ክርስቶስ በሙላት ሲገለጥ።
ስለዚህ ሰዎችን ስንገስጽ ወይ ስንገሰጽ በዚህ መንፈስ ከሰማነው ይጠቅመናል። ክርስቶስ በእኛ ይገለጣል። አሜን። እስቲ ክርስቶስ በእኔ ይገለጣል በሉ። ክርስቶስ በእኔ ይገለጣል በሉ። ስለዚህ አንድ ቀን ለአንድ ቀን ጥበብ ታስተላልፋለች፣ እውቀትን ታስተላልፋለች አይደለም? ስለዚህ እንደዚህ አይነት እውቀት እየጨመርን፣ እንደዚህ አይነት እውቀት every day አንድ ቀን ስትመጣ አንድ እውቀት መጨመር ይሁንልን። አንድ እውቀት መጨመር ማለት ደግሞ የሆነ knowledge ን ተሸከምን ማለት አይደለም። ክርስቶስ እየተገለጠ እየበራ መሄድ ማለት ነው። ክርስቶስን ተምሬያለሁ ብሎ ሰው ስለ ክርስቶስ በምድር ላይ ያለ የነበረውን ታሪክ መንገር አይደለም። ክርስቶስን በሙላት እኛ ጋር ሲገለጥ ነው። ስለዚህ እንደ ቤተ ክርስቲያን እንደዛ ይሁንልን፣ እንደ ቤተሰብ እንደዛ ይሁንልን፣ እንደ ግለሰብም እንደዛ ይሁንልን። ፍጽምናችን፣ የእኛ ፍጽምና ማን ነው? ክርስቶስ ኢየሱስ ነው። እግዚአብሔር ፍጽምና ይፈልጋል። Yes፣ ይፈልጋል። የሚመለከው እግዚአብሔር በፍጽምና ነው። መንገዱ የፍጽምና ናት። የሚገለገል እግዚአብሔር በፍጽምና ነው። የሚቀበለው መስዋዕት እግዚአብሔር ፍጹም ነው። ስለዚህ ይህን ሁሉ ጠቅልሎ ሊያደርግ የሚችል አንድ እሱ ክርስቶስ ነው። ክርስቶስ በእኛ ከተገለጠ እግዚአብሔር በእኛ every day ደስ ይለዋል። አሜን። እኛ ስጋችን፣ ሀሳባችን፣ አካሄዳችን፣ የአሮጌ ማንነታችን እግዚአብሔር ሊያከብር አይችልም። ስለዚህ every day life ኣችን ወደ አንድ ነገር target እናድርገው። ክርስቶስ በእኔ ይገለጥ፣ ክርስቶስ በእኔ ይታይ፣ ክርስቶስ ሁሉ እንነት። ጳውሎስ በገላትያ ምዕራፍ 2:20 እንደዚህ ብሎ ተናግረዋል። አሁን የምኖረው ያለሁት በወደደኝ ወይ ደግሞ ሕይወቱን በሰጠኝ ክርስቶስ ኢየሱስ እሱ እንጂ እኔ አይደለሁም እየኖርኩ ያለሁት አለ። ክርስቶስ ጳውሎስ አንድ ከህይወቱ በዘመኑ ህይወት አንድ ትልቅ የእሱ ድል የነበረውን እሷ ደግሞ ጳውሎስ completely ጠፍቶ ክርስቶስን በጳውሎስ ተገልጦ በጳውሎስ ፋንታ ክርስቶስ ኑሮ ነው ያለው። የምድር የክርስትና የድል ህይወት የሚባለው ይሄ ነው። የድል ህይወት የሚባለው ይሄ ነው። እግዚአብሔር ይመስገን። ስለዚህ በእያንዳንዱ ሰው ክርስቶስ ይታይ። አሜን። ክርስቶስ ይገለጥ። ከሚደጋገሙ ማለት ወደዛ ነገር ከማይወስዱን የሆኑ just ዝም ብለን ራሳችን እየለቃቀምን ከምንሰራቸው የሃይማኖት አካሄድ፣ አስተሳሰብ፣ አኗኗር እግዚአብሔር ከኛ ይቁረጥልን፣ ይቁረጥልን። አሜን። ይቁረጥልን። መልኩ እየቀየረ just ሌላ color እየተላበሰ እየመጣ የሚጎተን አካሄድ ሃይማኖታዊ የሆነ እኔ አንዳንድ ጊዜ በጣም ነው የሚያሳፍረኝ። ኦርቶዶክስ፣ ካቶሊክ ምናምን ሃይማኖት ምናምን ብለን ለነሱ እንትን ስናደርጋቸው ግን በእኛ ሊታይ የማይገባው የሆነ ዝም ብለው ክርስቶስን ወደ እኛ ሊገልጥ የማይችል አካሄድ፣ አስተሳሰብ፣ ተደጋጋሚ የሆኑ ሃይማኖታዊ የሆኑት ነገሮችን ሊደረጉ የሚታዩ ብዙ ናቸው። እግዚአብሔር ግን ከዚህ ያውጣን። እግዚአብሔር ከዚህ ያውጣን። ኢየሱስ ጌታ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ሐዋርያት ያገለገሉት የደከሙት ሁሉም ነገር የሆነበትን ለዚህ ነገር ነው። ስለዚህ እኔና እናንተ ደግሞ ለዚህ ነገር መንቃት ይሁንልን። እግዚአብሔር አብዝቶ ይባርካችሁ። ካለንበት እንነሳለን። ኢየሱስ ክርስቶስ ጌታ።